ሰላም ጤና ይስጥልኝ።
ባለፈው ማክሰኞ በ86 ዓመቱ ከዚህ ዓለም በሞት የተለየው እውቁ ካሜሮናዊ ሳክስፎኒስት ማኑ ዲባንጎ ከነኚህ ውስጥ አንዱ ነው። የአፍሮ ፈንክ የሙዚቃ ስልት አባት ተብሎ የሚጠራው ማኑ ዲባንጎ መኖሪያው ካደረጋት ፓሪስ ነው በኮቪድ-19 ሳቢያ ለህልፈት መዳረጉን ዜና እረፍቱ ያረጋገጠው። ዘወትር ቅዳሜ ምሽት በደሳሌ መኮንን እየተዘጋጀ የሚቀርበው የምርጥ ምርጥ እንግሊዝኛ ዜማዎች ቅንብሩ የሙዚቃ ቃና ለምሽቱ ልዩ መሰናዶ ይዟል። ኢትዮጵያ ዘንድሮ የምታካሄደው ጠቅላላ ምርጫ ለዲሞክራሲ ሽግግር የሚኖረው ሚና ወሳኝና ታሪካዊ ነው ሲሉ ሁለት መምህራን አስተያየት ሰጥተዋል። የሶማሌ ክልል መንግስት በአባሎችና ደጋፊዎች ላይ ጥቃት እየፈጸመ ነው ሲል የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ከሰሰ። የክልሉ መንግስት ግን ውንጀላውን የሐሰት ነው ይላል። ሰላም ጤና ይስጥልኝ። እንደምናመሻችሁ የተከበራችሁ አድማጮቻችን፣ የኮቪድ-19 ወረርሽኝ መዛመት በፈጠረው ልዩ ሁኔታ 2012 ዓ.ም. ልዩ ልዩ ዝግጅቶቻችን ጋር አስተናጋጃችሁ አሉላ ከበደ ነኝ። የፕሮግራም አቀናባሪ ብርሃን ኃይሉ ናት። አሁን ወደ ቀዳሚ
ተባብሮ መስራት አለባቸው፣ ካልሆነ ግን በቫይረሱ እንሸነፋለን ብለዋል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ። ጉተሬሽ ትላንት PBS በተባለው የቴሌቪዥን ጣቢያ በተደረገላቸው ቃለ መጠይቅ ሲናገሩ ቫይረሱ በአፍሪቃ ከተዛመተ በሚሊዮኖች የሚቆጠሩ ሰዎች ሊያልቁ ይችላሉ በማለት አስገንዝበዋል። አፍሪካ እንዲህ አይነቱን ቀውስ ለመሸከም የሚያስችል ብቃት የላትም፣ ስለሆነም እጅግ ያሳስበኛል ብለዋል። የመንግስታቱ ድርጅት 86 ሰራተኞች ኮሮና ቫይረስ እንደያዛቸው ድርጅቱ ትላንት ማታ አስታውቋል። ዩናይትድ ስቴትስ በአሁኑ ወቅት ከቻይና የተነሳው ኮሮና ቫይረስ ማዕከል ሆናለች። 37 የኮሮና ቫይረስ በሽተኞች እንዳሉ ታውቋል። የጆንስ ሆፕኪንስ የኮሮና ቫይረስ ጥናት ማዕከል ከቻይና 81947 በሽተኞች ጋር አወዳድሮታል። በአውሮፓ የኮሮና ቫይረስ ማዕከል በሆነችው ኢጣሊያ ደግሞ 86498 በሽተኞች እንዳሉ ተረጋግጧል። በዓለም ደረጃ 601478 የኮሮና ቫይረስ በሽተኞች መኖራቸው ተዘግቧል። ኤርትራ ውስጥ ሁለት ተጨማሪ የኮሮና ቫይረስ በሽተኞች እንደተገኙ የኤርትራ የጤና ጥበቃ ሚኒስቴር አስታውቋል። መላ የትምህርት ተቋማት እንደተዘጉና ሀገሪቱ ውስጥ ከትላንት አንስቶ ማንኛውም አይነት የመጓጓዣ አገልግሎት እንዲቆም እንደተወሰነ ብርሃነ በርሀ ከአስመራ በላከው ዘገባ ጠቅሷል። ቀጥሎ ይቀርባል።
ባለፈው ማክሰኞ መጋቢት 14 ከዱባይ በኤር አረቢያ ወደ ኤርትራ ከገቡት መንገደኞች መካከል ሁለቱ በኮሮና ቫይረስ መያዛቸው በመረጋገጡ እስካሁን በኤርትራ በበሽታው የተያዙ ሰዎች ብዛት 6 መድረሱን የኤርትራ ጤና ሚኒስቴር መጋቢት 17 አስታወቀ። የኤርትራ ጤና ሚኒስቴር የኮሮና ቫይረስ ስርጭትን ለመቆጣጠርና ሙሉ በሙሉ ለመግታት የተለያዩ አስፈላጊ እርምጃዎችን ሲወስድ እንደቆየ በመግለጽ ከዛሬ መጋቢት 18 ከጠዋቱ 12 ሰዓት ጀምሮ ከህፃናት መዋያ እስከ ኮሌጅ ያሉ ሁሉም የትምህርት ተቋማት እንደተዘጉ አስታወቀ። በሁሉም ከተሞች የህዝብ መጓጓዣ አገልግሎት ሲሰጡ የነበሩ አውቶቡሶች፣ ሚኒባሶችና ታክሲዎችም ዛሬ ከጠዋቱ 12 ሰዓት ጀምረው ስራ እንዲያቆሙ ትዕዛዝ ያስተላለፈው የኤርትራ ጤና ሚኒስቴር ሰዎችን በጭነት መኪና ማጓጓዝ በጥብቅ የተከለከለና በሕግ የሚያስቀጣ መሆኑን አስታውቋል። ከዚህ በተጨማሪ በልዩ ምክንያትና በሚመለከተው አካል ፍቃድ ካልሆነ በስተቀር ከከተማ ወደ ከተማ፣ ከገጠርና ከገጠር ወደ ከተማ የሚደረጉ ጉዞዎችም በተመሳሳይ ዛሬ ከጠዋቱ 12 ሰዓት ጀምሮ እንዲቆሙ የኤርትራ ጤና ሚኒስቴር ትዕዛዝ አስተላልፈዋል። መመሪያውም ሌላ ተጨማሪ መመሪያ አስታውቋል። ይህንንና አስቀድመው የወጡ መመሪያዎችን በተግባር ለማዋል የመንግስት ተቋማት ከፍተኛ ሚና ቢኖራቸውም ሁሉም ዜጋ የራሱንና የቤተሰቡን ጤናና ደህንነት የመጠበቅ ኃላፊነት እንዳለው ያስገነዘበው የኤርትራ ጤና ሚኒስቴር በቀጣይ ሁኔታውን እየተከታተለ ተጨማሪ መመሪያና መረጃዎችን እንደሚያስተላልፍ ለአሜሪካ ድምፅ ከአስመራ።
ኬንያ ያሉት የኮሮና ቫይረስ በሽተኞች 31 ብቻ ናቸው ቢባልም የሀገሪቱ መንግስት ቫይረሱን ለመከላከል ከባድ እርምጃ እየወሰደ መሆኑ ተገልጿል። ከትላንት አንስቶ ከምሽቱ 1 ሰዓት እስከ ንጋት 11 ሰዓት ድረስ የሰዓት እላፊ ገደብ ደንግጓል። ማንኛውም አይነት የዓለም አቀፍ የአውሮፕላኖች በረራም ታግዷል። እንዲህ አይነት ገደብ ሲደረግ በድህነት የሚኖሩት ሰዎች መሰረታዊ አስፈላጊነት ላላቸው ነገሮች ሁሉ ተደራሽ እንዲሆኑ የሚያስችል እቅድ መውጣት አለበት።
አለበለዚያ ግን ኃይል የታከለበት ተቃውሞ ሊነሳ ይችላል በማለት የኢኮኖሚ ባለሙያዎች አስገንዝበዋል። በመጨረሻም አድማጮች፣ ኮሮና ቫይረስ ቻይናን ካተራመሰበት ጊዜ አንስቶ አንዳንድ አፍሪካውያን ተማሪዎች ከሀገሪቱ መውጫ አጥተው እየተማጸኑ መሆናቸው ተዘግቧል። ኮሮና ቫይረስ በጀመረበት ውሃን ከተማ በሚገኘው ሁበይ የቴክኖሎጂ ዩኒቨርሲቲ የኤሌክትሪካል ኢንጂነሪንግ ተማሪ የሆነው የ24 ዓመት ዕድሜ ኢትዮጵያዊ ሚካኤል ግርማ 5000 ማይሎች ርቀው የሚገኙት ቤተሰቦቹና ጓደኞቹ እንደሚናፍቁት ተናግሯል። ብዙውን ጊዜ ሲኒማ ሳይ ውላለሁ፣ ለማንበብም ሞክራለሁ፣ ነገር ግን ጭንቅላቴ ደንዝዟል ማለቱ ተዘግቧል። ቻይና በአሁኑ ወቅት በሽታውን ለመቆጣጠር በመቻሏ እየተሞገሰች መሆኗ የሚታወቅ ነው። አድማጮች፣ የምሽቱ ዜናችን እዚህ ላይ አበቃ።
አንዳንድ አስደንጋጭና ከሰው ልጅ ቁጥጥር የራቁ ነገሮች ሲከሰቱ ክስተቱ ከደቀነው ፈተና ለመዳን መላ ፍለጋው የሚጠይቀውን ትጋትና ፍተሻ አንዳንዴም ለአንዳንዱ ልባም ሰው የጥበብ ብርሃን የሚፈነጥቀውንና ደግሞም ለሌላው ለሌሎች መድረስን የሚያድለውን ያህል ራስን መልሶ ለማየት የመጡበትንም መንገድ መለስ ብሎ ለመመልከት የገዛ ራስን ሳይደብቁ ሳይሸሽጉ እርቃንን ለማየት እድል ይሰጣል ለፈቀደ። ይሄ ሁሉ ለየትኛው ያስብልም ይሆናል። ክቡራትና ክቡራን አድማጮች የምትከታተሉት በ22 በ25 እና በ31 ሜትር ባንዶች ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። አስተናጋጃችሁ አሉላ ከበደ ነኝ። አቀናባሪ ብርሃን ኃይሉ ናት። ቀደም ብዬ የወረወርኩት ጥያቄ የማይመለከተው ስለመኖሩ ባላውቅም ብቻ ደርዝ ላለው ወግ በሳምንት የሚነሳ ቀጠሮ ለያዝና በቀጥታ ለዛሬ ወደ ያዝናቸው ዘገባዎችና ቅንብሮች ትውሰዳችሁ። ኢትዮጵያ ዘንድሮ የምታካሄደው ጠቅላላ ምርጫ ለዲሞክራሲ ሽግግር የሚኖረው ሚና ወሳኝና ታሪካዊ ነው ሲሉ ሁለት የአምቦ ዩኒቨርሲቲ የፖለቲካ ሳይንስ መምህራን አስተያየት ሰጡ። ምርጫው ሰላማዊ፣ ዲሞክራሲያዊ፣ ተአማኒና ፍትሐዊ ይሆንም ዘንድ የሁሉም አካላት ተሳትፎ ያስፈልጋል ሲሉ ነው መምህራኑ ያሳሰቡት። የአምቦ ዘጋቢያችን አኮር መልካ ነው ያነጋገራቸው።
ከአምቦ ዩኒቨርሲቲ የፖለቲካ ሳይንስ መምህራን አንዱ የሆኑት ሰለሞን ተፈራ የመንግስትና ተፎካካሪ ፓርቲዎች ማድረግ አለባቸው ከሚሉት ጎን ለጎን የኦሮሞና አማራ ምሁራን ተቀራርበው መስራት ይጠበቅባቸዋል ብለዋል። ሀሳባቸውን እንዲያብራራሉ።
ይህ ምርጫ ፍትሃዊ ለማድረግ መደረግ ያለበት በተለይ በገዢ ፓርቲ አንደኛ ሰፊ የሆነ ፍትሃዊ የሆነ ሜዳ ፖለቲካ ሜዳ ማዘጋጀት አለበት። ሁለተኛ ሰላም እና የተረጋጋ ሰላም መምጣት አለበት ሀገሪቱ ውስጥ። ይሄ ሁለቱ ከተደረገ የተረጋጋ ፍትሃዊ የሆነ ምርጫ ማካሄድ እንችላለን። ሁለተኛ ተቃዋሚ ኃይሎች አንድ የብሽሽቅ ፖለቲካ ወይም ደግሞ የጥል ፖለቲካ መቶ አማራጭ የሆነ ፖሊሶችን ለህዝብ በማቅረብ ህዝብ ራሱን እንዲመዝን፣ ራሱን ፍርድ እንዲሰጥ ማድረግ፣ ራሱን ፖሊሲ በፍትሃዊ መንገድ ለህዝብ ማቅረብ በመሸጥ ምክንያታዊ የሆነ ፖለቲካ መራመድ መቻል አለበት የተቃዋሚ ኃይሎች። ሁለተኛ በተለይ የአማራና የኦሮሞ ኤሊቶች ከምርጫ በፊት ተቀራርቦ ቢነጋገሩ እና ምክንያታዊ የሆነ ፖለቲካ ቢያካሂዱ ቢወያዩ ሀገሪቱን ሰላም እና ፍትሃዊ የሆነ ምርጫ ማካሄድ እንችላለን። በተለይ እነዚህ ተቀራርቦ ከሰሩ፣ ተቀራርቦ ከተነጋገሩ ሀገሪቱ የተሻለ ዲሞክራሲ ሁኔታ ሊያሻግሩ ይችላሉ። እንዳይሰሩ የሚያደርጉ ነገሮች ሁለቱ ነገሮች አሉ። አንደኛ ሁለቱ ፖለቲካ ኤሊቶች እንዳይሰሩ ተደርጎ ለ27 ለ30 ዓመት የሰራ ተንኮሎች ወይም ደግሞ ድራሞች ነበሩ። ሁለቱ የፖለቲካ ኤሊቶች ወደ ሜዳ መምጣት አለበት። ሁለቱ 4 ኪሎ ሜትር የሚራራቁ ከሆነ አይ 4ቱን ኪሎ ሜትር ተጉዜና ከማለት ይልቅ አይ አንተ 2 ኪሎ ሜትር ወደዚህ ጠጋ በል፣ እኔ ደግሞ 2 ኪሎ ሜትር ጠጋ እላለሁ። አንድ ላይ መጥተህ አንድ ቦታ መቀመጥ እንችላለን፣ አንድ ቦታ መናገር እንችላለን ብለን እንትን ማድረግ መቻል አለበት እንጂ አይ የኔ ሀሳብ ብቻ ካልተቀበልክ ፍጹም አይሆንም የሚል አመለካከት avoid ማድረግ ማስወገድ ግድ ነው። ከዚህ በፊት ተጀምሮ ነበረ። ይሄ ኦሮሞ አማራ የሚባል ነገር ጀምሮ ነበረ። ኦሮሞ አማራ ሲጀመር ለፖለቲካ ፍጆታ ብቻ መጠቀም ያለብን እነዚህ ህዝቦች ስናቃርብ ጠንካራ የሆነ ሉዓላዊ ሀገር፣ ጠንካራ የሆነ ኢትዮጵያ ለመገንባት ስለምጠቅም ነው እንጂ ምርጫ ለማሸነፍ ጊዜያዊ የፖለቲካ ፍጆታ ብቻ ለማግኘት መሰራት የለበትም። ዘላቂ የሆነ ህዝብ ለህዝብ ግንኙነት መስራት መቻል አለበት። ይሄ ደግሞ መስራት ያለበት ማን ነው? አመራሮቹ ናቸው። አመራር ፖለቲካ ፓርቲዎች ውስጥ አሉ፣ ተቃዋሚ ፓርቲዎች ውስጥ አሉ። አመራሮቹ ሲቀራረቡ የእነሱ ተከታዮች ይቀራረባሉ። የመንግስት አመራሮች ሲቀራረቡ የእነሱ ተከታዮች ይቀራረባሉ። ነገር ግን እየተራራቁ ሲሄዱ ህዝብና ህዝብ እየተራራቀ ይሄዳል። አብንና ካፎ እየተራራቁ ሲሄዱ ካልተነጋገሩ ህዝቡም የእነሱ ተከታይ የአብን ተከታይና የካፎ ተከታይ እየተራራቁ ይሄዳሉ። ነገር ግን አብንና ካፎ እየተነጋገረ ኦነግም ሊሆን ይችላል። ሁሉም ከተነጋገሩ ህዝቡም ይነጋገራል።
የፊታችን ነሐሴ 2012 ይካሄዳል ተብሎ ቀን የተቆረጠለት ምርጫ ይሳካ ዘንድ የቦርዱ የፍርድ ቤቶችና የብዙሃን መገናኛ ሚናም የጎላ ነው ይላሉ አቶ ሰለሞን።
የኢትዮጵያ ብሔራዊ ምርጫ ቦርድ ዋናው ሚናው የተቃዋሚ ፓርቲዎች፣ የገዢ ፓርቲዎች፣ ጠቅለል ባለ መልኩ ፖለቲካ ፓርቲዎችን ሜዳ ማዘጋጀት፣ ለህዝብ የተሻለ ፓርቲ እንዲመጣ ማድረግ። ይህ ማለት አንዳንድ ጊዜ ምን ብሎ ይጠራሉ? የመንግስት አዋላጅ ብሎ ይጠራሉ። ብሔራዊ ምርጫ ቦርድም ማለት ነው። ከተቃዋሚ ፓርቲዎች የሚነሱ ቅሬታዎች፣ ይኸው ጥያቄ ቶሎ አፋጣኝ የሆነ መልስ መስጠት፣ እኩል መስተናገድ፣ ይህ ስራ ገለልተኛ ሆኖ ከሰራ ፍትሃዊ ምርጫ ማካሄድ እንችላለን ብዬ አስባለሁ። ፍርድ ቤቶች የራሳቸው ሚና አለ። ከተቃዋሚ ፓርቲዎች የሚነሱ ቅሬታዎች፣ ከገዢ ፓርቲ የሚነሱ ቅሬታዎች፣ ከደጋፊዎች የሚነሱ ቅሬታዎች አፋጣኝ የሆነ መልስ በመስጠት፣ አፋጣኝ የሆነ ፍርድ መስጠት፣ ፍትሃዊ የሆነ ምርጫ ማካሄድ የራሱ ሚና ይጫወታል ብዬ አስባለሁ። ሌላ የራሳቸውን side ይዞ የሚጫወቱ ሚዲያዎች ናቸው ኢትዮጵያ ውስጥ ያሉት። በተለይ የመንግስት ሚዲያ ለሁሉም ተቃዋሚ ኃይሎች እኩል የሆነ ሜዳ መስጠት መቻል አለበት። እኩል የሆነ ጊዜ ሰዓት መስጠት አለበት። ኢቲቪ ወይም ደግሞ ፋና የአንድን ፓርቲ አመራር ሀሳብ ሲያስተናግድ indirectly የማን ሀሳብ ነው? የራሱ የደጋፊዎች ናቸው። የመጨረሻ የ civil society የራሳቸውን ሚና በመጫወት ይህን ገልጾ ምርጫ ፍትሃዊ ማድረግ ይቻላል ብዬ አስባለሁ። በተለይ ህብረተሰቡ በሚያደርጉት እንቅስቃሴ ሰላማዊና ሰላማዊ በሆነ መንገድ የማንኛውም ፓርቲ ደጋፊ ይሁኑ ራሳቸውን ድጋፍ መግለጽ፣ ራሳቸውን ድምጽ መጠበቅ፣ ይሄ የህብረተሰቡ ሚና ነው።
ሌላው የአምቦ ዩኒቨርሲቲ የፖለቲካ ሳይንስ መምህር ሴናሳ ደምሴ ምርጫው በስኬት እንዲከናወን ከቅድመ ምርጫ ጀምሮ እስከ ድህረ ምርጫ ያሉ ሂደቶችም በአግባቡ መከናወን ይኖርባቸዋል ብለዋል።
ከምርጫ በፊት ምንድነው ሲቪክ ማህበራት፣ ተቃዋሚ ፖለቲካ ፓርቲዎች፣ መንግስትን አስተዳደር በእጁ ያለው ገዢው ፓርቲም የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። ለምሳሌ ተመራጭና የመራጮችን ተመራጮችን nominate የማድረግ የፓርቲዎች ኃላፊነት ነው የሚሆነው። መራጮችን register ለማድረግ ምርጫ ቦርድ የራሱ የሆነ ኃላፊነት ሊወጣው ይገባል ማለት ነው። ለህብረተሰቡ፣ ለመራጩ ህብረተሰብ አስፈላጊ የሆነ ትምህርት ሊሰጠው ይገባል ማለት ነው። አንድ መራጭ መምረጥ የሚችለው እንዴት ነው፣ ምርጫ ውስጥ free መሆን የሚችለው፣ fair መሆን የሚችለው ብሎ እዛ ላይ civil society በተለይ ተገቢ የሆነ ስልጠና ሊሰጠው ይገባል ማለት ነው። በምርጫ ጊዜ ምንድን ነው መሆን ያለበት ብለን ስናይ የድምጽ ቆጠራን በተመለከተ ቅሬታዎች ሊኖሩ ይችላሉ፣ ችግሮች ሊኖሩ ይችላሉ። የተቆጠረውን ድምጽ ደግሞ verify ማድረግ ማለት ይሄንን በተመለከተ ሁሉንም ባሳተፈ መልኩ መሆን አለበት ማለት ነው። ከምርጫ በኋላ ቅሬታዎች ሲኖሩ፣ ችግሮች ሲፈጠሩ ያንን ደግሞ manage የሚያደርግ ከምርጫ ቦርድ ጋር ሆኖ ከሁሉም ነፃ የሆነ ገለልተኛ አካል ያስፈልጋል ማለት ነው። ይሄ ገለልተኛ አካል ደግሞ ቅሬታውን ሰምቶ በጊዜ አስፈላጊውና ፈጣን መልስ የሚሰጥ አካል ሆኖ ራሱን መደራጀትና መዘጋጀት አለበት ማለት ነው። ይሄ ምርጫ ዲሞክራሲያዊ እንዲሆንና ውጤቱም ደግሞ ለሀገራችን ሰላም፣ ለሀገራችን እድገት የራሱ የሆነ አስተዋጽኦ እንዲኖረው ምን መደረግ አለበት? ሁሉም ከምርጫው በፊት መነጋገር፣ discuss ማድረግ፣ negotiate ማድረግ ያስፈልጋል ማለት ነው። ቀድሞ መሸነፍና ቀድሞ ማሸነፍ አስወግደን ግን ፖለቲካ ፓርቲዎች ራሳቸውን አዘጋጅተው፣ የሲቪክ ማህበራት ራሳቸውን አዘጋጅተው ይሄ ምርጫ ከ electoral violence ወይም ደግሞ ከ electoral crisis ወደ democratic consolidation እንዲወስደን ትልቅ የሆነ ሚና መጫወት ይኖርብናል ማለት ነው።
አቶ ሴናሳ ቀደም ሲል በገዢው በኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በአምስት ዙር ከተከናወኑ ምርጫዎች አንጻር የዘንድሮውን ስድስተኛ ሀገራዊ ምርጫ ቃኝተው ሊገጥሙ የሚችሉ ፈተናዎችንና መፍትሄ የሚሉትንም ጠቁመዋል።
ለምሳሌ ከዚህ በፊት pseudo የሆነ ወይም ደግሞ ይሄ nominal የሆነ ምርጫዎች ነበሩ።
ለይስሙላ የሚካሄዱ ማለት ነው።
አዎ፣ እነዚያ ምርጫዎች ዲሞክራሲን ከማምጣት ይልቅ authoritarian የሆኑ መንግስታትን legitimacy እየሰጠ ነበር ማለት ነው። በአሁኑ ጊዜ ግን ከባለፉት ምርጫዎች ለየት የሚያደርገው ይህንን ምርጫ በገዢው መንግስት በኩል ያለው ፖለቲካ ፓርቲ በተወሰነ መልኩ የፖለቲካ ምህዳሩ የተከፈተበት ሁኔታ እናያለን። ስለዚህ ይህንን የፖለቲካ ምህዳር ሁሉም actor ኦች ተገቢ በሆነ መልኩ ብንጠቀም፣ ዲሞክራሲያዊ የሆነ ምርጫ ቢካሄድ እውነተኛ የሆነ ዲሞክራሲ ለመረጋገጥ ይረዳናል ብዬ ያንን እንደ opportunity ማየት ፈልጋለሁ። ተግዳሮቶችን ስንመለከት ግን በአሁኑ ጊዜ የፖለቲካ ምህዳሩ political liberalization ኑ በሀገራችን በመጀመሩ ምክንያት በተለያዩ የህብረተሰብ ክፍል መካከል ሀገራዊ መከፋፈል ይታያል ማለት ነው። በጣም የሚጋጩ interest ኦች እናያል። ስለዚህ እነዚህ የሚጋጩ interest ኦችን እንዴት ነው reconcile ማድረግ የምንችለው ብለን ሌላ የሚፈልግ ነገር ይሆናል ማለት ነው። ከምርጫ አስቀድሞ በ negotiation በ dialogue ካልተፈቱ ለምርጫው ተግዳሮት ሊሆኑ ይችላሉ ማለት ነው። አንድ እሱ። ሌላ ደግሞ መንግስትም ከዚህ በፊት በነበረው የፖለቲካ ባህል እቀጥላለሁ ብሎ አንዳንድ ቦታዎች ላይ የሚወሰዱ እርምጃዎች ስለሚታዩ ተቃዋሚ ፓርቲዎችም ደግሞ የራሳቸውን የፖለቲካ ፕሮግራሞችን እና ታክቲኮች modify ወይም ደግሞ moderate ካላደረጉ ያም ለምርጫው challenge ሊሆን ይችላል።
ከምርጫው አስቀድሞ በአንዳንድ አካባቢዎች የተፎካካሪ ፓርቲዎችን መሪዎችና አባሎቻቸውን ማሰርና የመገናኛ ዘዴዎችን መዝጋት እንደሚስተዋል መምህራኑ ተናግረው ይህ እንዲቆም የሁሉም አካላት ተሳትፎ ያስፈልጋል ብለዋል። ከተፎካካሪዎቹም በኩል መስተካከል አለባቸው ያሏቸው
በመንግስት በኩል የሚፈጠረውን ችግር ይሁን በተቃዋሚ ፖለቲካ ፓርቲዎች በኩል የሚፈጠረውን ችግር ለመፍታት ኃላፊነቱን ለማንም አልሰጠውም፣ ለሁላችንም። በ transition ውስጥ ያሉ ሀገሮች እንደዚህ አይነት ችግሮች ያጋጥማቸዋል። ስለዚህ ምንድነው መደረግ ያለበት? ገዢው መንግስት ቆም ብሎ ራሱን መፈተሽ ማየት አለበት። ምክንያቱም የመንግስት መዋቅር ምን ይመስላል? ለውጥን የሚፈልጉ ዲሞክራሲን የሚፈልጉ አካላት ሊፈጠሩ ይችላሉ። በ transition ጊዜ ለውጥን የማይፈልጉም ሊፈጠሩ ይችላሉ። ስለዚህ ይሄ ተግባር የዲሞክራሲያዊ የሆነ ተግባር በማን ነው የተፈጸመው ከመንግስት መዋቅር ውስጥ ብለን ሌላ ጥያቄ የሚያነሳና ማየት የሚያስፈልግ ይሆናል ማለት ነው። ተቃዋሚ በኩል ደግሞ የትኛው የተቃዋሚ ኃይል ነው የራሱን ፖሊሲ የራሱን አካሄድ የፖለቲካ ተሳትፎ moderate አድርጎ እየተንቀሳቀሰ ያለው፣ የትኛውስ ነው ደግሞ ያንን ሳይፈጽም እየተንቀሳቀሰ ያለው የሚል በመንግስት በኩልም ክስ አለ፣ በተቃዋሚዎችም በኩል ክስ አለ። ነገር ግን እንደ አንድ ገለልተኛ እንደሆነ ሰው ስነግርህ በሁለቱም በኩል ያለውን ችግር identify አድርጎ በእነሱ መሀል ያለውን የ political cleavage bridge ለማድረግ የሚያስችል ገለልተኛ የሆነ አካል ሊኖር ያስፈልጋል። ምርጫ ቦርድ በዚህ ላይ ሊሰራ ይገባል። ከምርጫ ቦርድ በተጨማሪ ደግሞ ሌላ አካል ይሄንን የሚከታተል የት ጋር ነው ችግር ያለው ብሎ የሚፈታና ምርጫውን ዲሞክራሲያዊ እንዲሆን observe የሚያደርግ አካል ያስፈልጋል ማለት ነው።
የዘንድሮው ምርጫ አገሪቱ በምታደርገው የዲሞክራሲ ሽግግር ሚናው ወሳኝና ታሪካዊ ነው ብለዋል መምህራኑ።
የዘንድሮ በዚህ ጊዜ ኢትዮጵያ የመጨረሻ ላይ የኢህአዴግ ስርዓት በውስጥ በራሱ በተደረገ በተቀናጀው ትግል በህዝብ ትግል ሀገራችን ወደ ዲሞክራሲ ሽግግር እየሄደች ነው። የተወሰነ ተስፋ ጭላንጭሎች አሉ። ስለዚህ ይሄ የዘንድሮ ምርጫ ለኢትዮጵያ ወሳኝ እና ታሪካዊ ምርጫ ነው ብዬ ሊወስደው ይችላል።
በአግባቡና በስኬት ከተጠናቀቀ የኢትዮጵያን ዲሞክራሲ ጉዞ የሚያፋጥን፣ በአንጻሩ ደግሞ ለችግሮች የሚጋለጥ ከሆነ ዘርፈ ብዙ ኪሳራ ሊያስከትል የሚችል በመሆኑ ለስኬቱ ሁሉም መረባረብ አለበት ሲሉ ምክር ለግሰዋል። ለአሜሪካ ድምጽ ናኮር መልካ ካምቦ።
ናኮርን ለዘገባው አመሰግናለሁ። ወደ ሁለተኛው ዝግጅት ስናልፍ የሶማሌ ክልል መንግስት በአባሎችና ደጋፊዎች ላይ ጥቃት እየፈጸመ ነው ሲል የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ያቀረበውን ክስ ይመለከታል። የክልሉ መንግስት ግን ውንጀላው የሐሰት ነው ብሏል። አዲስ ቸኮል ሁሉንም ወገኖች አነጋግሮ ተከታዩን አድርሶናል።
ባለፈው ዓመት ትጥቅ ፈቶ በሰላማዊ መንገድ ለመታገል ወደ ሀገር ውስጥ የገባው የኦጋዴን ብሔራዊ ነጻነት ግንባር ወይም በምህጻሩ ኦብነግ ከ2 ወር ወዲህ የክልሉ መንግስት በአባሎችና ደጋፊዎች ላይ ተደጋጋሚ እስርና ድብደባ እየፈጸመብኝ ነው ሲል ከሰሰ። የፓርቲው ቃል አቀባይ አቶ ሀሰን አብዱላይ በተለይ ለቪኦኤ እንዳስታወቁት ጥቃቱ እስከዚህ ሳምንት ድረስ የቀጠለ ነው ብለዋል።
የአንድ የአዋሬ ወረዳ የጽህፈት ቤታችን ኃላፊ ናቸው። እስካሁን ሁለት ሰዎች የታሰሩት። ክስተቶቹ ከሰባት ወረዳዎች በላይ እንደ ዘመቻ አይነት ወረራ የአካባቢ ሚሊሻ በመስሪያ ቤታችን ሲያካሂዱ ሰባት ቦታዎችን አካሂደዋል። በአምስት ዞኖች ማለት ነው። በሸበሌ ዞን ጎዴ አካባቢ ማለት ነው። በቀብሪዳህር ዞን፣ በደጋቡር ዞን፣ በፋፈን ዞን ጅጅጋ አካባቢ እና በአፍዴር ዞን አምስቱ ዞኖች በየቀኑ ባለፉት አንድ ወር ተኩል በአባላቶቻችን እና በደጋፊዎቻችን እና በቢሮዎቻችን ሁልጊዜ ረብሻ እየፈጠሩ ነበሩ እና በእነዚህ አምስት ዞኖች በተለያዩ ወረዳዎች ረብሻ ተፈጥሯል። እንዲሁም በቀብሪዳህር አካባቢ ኦጋዴን የሚባል ወረዳ ህዝቡ ግልብጥ ብሎ ቢሮዋችን አትወሩብን ብሎ ልጆችና ህጻናትና ሴቶች ያሉበት ቦታ ተኩስ ከፍቶባቸው ነበረ እና ምንም የቆሰለ ሰው አልነበረም፣ ግን ተኩስ ከፈቱባቸው የተጎዱም አሉ።
በምንድን ነው የተጎዱት? ድብደባ ነው ወይስ በጥይት ተመተው ነው? በምንድን ነው?
ድብደባ ነው። ድብደባ ነው። አብዛኛዎቹ ድብደባ ነው።
ምን ያህል ሰዎች ይሆናሉ? የት የት ቦታ ነው ድብደባ የተካሄደው?
ወረዳዎች አምስት ዞኖች ያልኳቸው ናቸው።
በአዋሬ ወረዳ የኦብነግ አመራር የሆኑት አቶ መሐመድ አብዲ ዳሂር ለቪኦኤ በሰጡት ቃል በየቀበሌው የሚያጋጥማቸውን ጫና መቋቋም ያልቻሉት የኦብነግ የቀበሌ አመራሮችና አባላት ቀበሌዎችን ትተው ወደ ወረዳው ከተማ አዋሬ ሸሽተዋል ብለዋል። ወይዘሮ መሊካ የተባሉ የወረዳው ነዋሪም ድርጅታቸው አርማውን እንዳይጠቀምና ለምርጫ እንዳይዘጋጅ የተለያዩ ጫናዎች እየደረሱበት ነው ሲሉ የክልሉን የብልጽግና አመራሮች ወቅሰዋል። ከዚህ ባሻገር የክልሉ ብልጽግና ፓርቲ የምርጫ ቅስቀሳ መጀመር ካለበት ጊዜ አስቀድሞ ቅስቀሳ እያካሄደ ነው ሲሉም ከሷል ኦብነግ። የክልሉን በጀትና የመንግስት ተሽከርካሪዎችን በመጠቀም የእርዳታ እህል የሚቀበሉ አርብቶ አደሮችንና በንግድ ስራ ላይ የተሰማሩ የክልሉ ነዋሪዎች ብልጽግናን ካልመረጡ እርዳታና መንግስታዊ ድጋፍ አይደረግላቸውም ተብሎ እየተዛተባቸው ነው ብሏል ቃል አቀባዩ አቶ ሀሰን። የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ ወይዘሮ ሂቦ አህመድ ግን የክልሉ መንግስት በኦብነግ አባላትና ደጋፊዎች ላይ ጥቃት እየፈጸመ ነው የሚለውን ወቀሳ አይቀበሉትም።
ኦብነግ ወደ ሀገር እንዲገባ ሰፊ ስራ ተሰርቷል። ሰላም ሆኖ ወደ ሀገር ገብቶ በነጻ እንዲንቀሳቀስ መንግስት በጣም ድጋፍ አድርጓል። እንደሚታወቀው ከአሁን በፊት ብዙ ድጋፎች፣ ቤት ኪራይ እየተከፈለላቸው፣ መኪና ተሰጥቷቸው በጣም ብዙ ነገር መንግስት ደግፏቸዋል። እኛ እስካለን ድረስ ማለት ነው። ያ ደግሞ በነጻ እንዲንቀሳቀሱና የፖለቲካ platform ኡ እንዲሰፋ ነው ካለው ፍላጎት መሰረት ያደረገ ነው ብዬ ነው የማምነው። እስካሁንም ድጋፉ እየተሰጠ ነው። ግን ድጋፉ የሚወሰነው በክልሉ መንግስት ባለው አቅም ነው ድጋፍ የሚወሰነው። እኔ እንደሚመስለኝ ያ አቅም ካለ still ነው እየተደገፉ ያለ ነው ያለው። ግን አቅምን መሰረት ያደረገ ነው መንግስት የሚረዳቸው እና የተደረገ ነገር እስካሁን information ኑ የለኝም። የተደበደበና የታሰረ የለም። ግን ለህገ መንግስቱ ብልጽግና ፓርቲም ቢሆን ኦብነግም ተገዢ ካልሆኑ በህግ ይጠየቃሉ። ይህን ማወቅ አለባቸው። የተለያዩ እንቅስቃሴ ሲያደርጉ ህገ መንግስትን መሰረት ያደረገ ነው መሆን ያለባቸው። ግን እንደዛውም ሆኖ በጣም ድጋፍ እየተደረገላቸው በዞኖች በወረዳዎች ላይ ድጋፍ እየተደረገላቸው በመንግስት መኪና እየተንቀሳቀሱ እንቅስቃሴ እያደረጉ ነው ያሉት። ግጭት አለ የሚባለው ነገር እስካሁን በእኔ information ያለ ነገር የለም። የተጋጨ የተደበደበ እስካሁን ጠይቄያለሁ። ቅድም ስጠይቀኝ የደህንነት እንትን ጠይቄያለሁ። ያለ ነገር እስካሁን የተከሰተ ነገር የለም። ተጨባጭ የሆነ የተከሰተ ነገር የለም። ሌላው ችግር የባንዲራ ጉዳይ ነው። ባንዲራ አንድ ፓርቲ ሎጎ ነው ያለው እንጂ ባንዲራ የክልሉ መንግስት ባንዲራ ብቻ ነው በሀገር ልንጠቀመው የምንችለው እንደ ህጉ መሰረት ማለት ነው። እና ያ ነገር በተለያዩ ቀበሌዎች ባንዲራቸውን እንዳይሰቅሉ እንትን አቅጣጫ ተሰጥቷቸው ነበረ። ያ ያው ህገ መንግስቱ እንደሚገልጸው አንድ ፓርቲ ሎጎ ነው እንጂ የሚኖረው ባንዲራ አይኖርም።
የክልሉ ብልጽግና ፓርቲ ምርጫ ቦርድ ከፈቀደው ጊዜ አስቀድሞ ቅስቀሳ እያደረገ ነው የሚለውን ክስ በተመለከተ መረጃ እንደሌላቸው የተናገሩት ወይዘሮ ሂቦ ሆኖም ብልጽግናም ሆነ ኦብነግ በዚህ ወቅት የምርጫ ቅስቀሳ ማድረግ የለባቸውም ብለዋል። ስማቸው መግለጽ ያልፈለጉ የድሬዳዋ ዩኒቨርሲቲ መምህር በሶማሌ ክልል ያለውን የብልጽግና አመራር ከቀደመው አመራር ጋር ማነጻጸር ስህተት ነው ይላሉ። የክልሉ አመራር የፖለቲካ ምህዳሩን ከማስፋት አንጻር ጥሩ ስራ ሰርቷል ያሉት ምሁሩ ኦብነግም ከቅርብ ጊዜ ወዲህ የጨዋታው
አዲስ ቸኮልን ለዘገባው ላመስግንና ከሶማሌ ክልል ወደ ደሴ እናምራ። በደሴ ከተማ ሳማ ሰፈር ነዋሪ የሆኑ ወጣቶች በርካታ የሕዝብ እንቅስቃሴ ባለበት አውቶቡስ ተራ አካባቢ ሰዎች ከኮሮና ቫይረስ እንዲጠበቁ የሚያሳስብ የእጅ ማስታጠብ አገልግሎት እየሰጡ ነው ሲል ይንደረደራል መስፍን አራጌ ከስፍራው ባጠናቀረው ቀደም ባለ ዘገባው። ወጣቶቹ በራሳቸው ወጪ ውሃና ሳበትን ስራ ትተው ወገንተኝነታቸው አረጋግጠዋል ይለናል መስፍን። እጆን በመታጠብ ጤናውን ይጠብቁ በሚል የማያቋርጥ መልእክትም ሁሉም የድርሻውን እንዲወጣ ተምሳሌ ሆነዋል ሲል ተከታዩን አቀናብሯል።
አፍላ ጉልበት፣ አገራዊ ተቆርቋሪነት፣ መልካም እይታ፣ የተግባር ሰውነት የተንጸባረቀበት የደሴ ከተማ ወጣቶች እንቅስቃሴ ብዙዎቹን እኛስ ብለው እንዲጠይቁና የራሳቸውን ኃላፊነት እንዲወጡ መነቃቃትን ፈጥሮላቸዋል። ወጣቶቹ በእኛ አቅም ጥቂት ከሰራን በጋራ ክንድ ትልቅ ቁም ነገር እናበረክታለን ባይ ናቸው። ነገሩ እንዲህ ነው። የሰሞኑን ሰሞነኛ ስጋት ይዞ የመጣው ኮሮና ቫይረስ ኢትዮጵያ ውስጥ መከሰቱን መገናኛ ብዙሃን ይፋ ያደርጋሉ። በደሴ ከተማ ሳማ ሰፈር አካባቢ የሚገኙ ወጣቶች በሌላ ህመም አልጋ ላይ የዋለ ጓደኛቸውን ለመጠየቅ በሄዱበት አጋጣሚ በርዕሰ ጉዳዩ ላይ ይመክራሉ። እናም አንድ ውሳኔ ላይ ይደርሳሉ። የቫይረሱን ስርጭት ንጽህናን በመጠበቅ መከላከል ከተቻለ ይህን በማድረግ ለምን አርአያ አንሆንም ሲሉ ይጠይቃሉ። ጥያቄያቸውንም በተግባር መለሱ። በተለይ አካባቢው ለአውቶቡስ ተራ ቅርብና በርካታ ሰዎች የሚንቀሳቀሱበት በመሆኑ እጅ የማስታጠብ በጎ ተግባራቸውን ጀመሩ። ወጣት ኑሩ ከበደ ይናገራል።
ከእያንዳንዳችን የተወሰነ ነገር ምናምን እናውጣለን። ከቤታችን ጀሪካን ያወጣን አለ፣ መቀመጫ ወንበር ያወጣን አለ፣ ሳሙና ምናምን። ከዛ ወዲያውኑ በቃ ነገ ዛሬ ሳንል ጀመር። ከዛ በኋላ ያው ህብረተሰቡ በጣም ደስ የሚል ነው። ደግሞ ያው የምንሰራበት ቦታ አብዛኞቹ ገዝተው መታጠብ የማይችሉ፣ ውሃ በስርዓት ማግኘት የማይችሉ፣ እንጃ ብቻ በጣም ነው ተቻረገኝ።
እንደ ቀላል የጀመሩት ስራ ካሰቡት በላይ ስኬታማ መሆኑን ወጣቶቹ ይናገራሉ። ሁሉን ሆኖ ሁሉን ለግሶ እዚህ ላደረሰ ወገን ግን መስጠት ከሚገባን ያነሰውን ነው የሰጠነው የሚል አቋም አላቸው ወጣቶቹ።
ካሰብኩት በላይ ነው እና ኢብን ቁርስ ምሳ ምናምን የሚባል ነገር ጭራሽ ሳንበላ ምናምን ወገባችን በጣም እኔ 8 ሰዓት ነው ስተኛ ነው ያወቅኩት ምናምን ማለት ነው። የህብረተሰቡ መልስ ምናምን በጣም ደስ ይላል። ደርዘን ሳሙና እየገዛ የሰጠናለ፣ በቃ በርቱ አይዟችሁ ምናምን እያለ ያበረታታናለ። እኛም በዛ ሞራል ይህንን ቫይረሱም ከሀገር ውስጥም ከዓለም ቢጠፋም ቋሚ የሆነ ሰዎችን እጃቸውን የመታጠብ ባህሉን የመፍጠርም እንደ ማህበራችንም እቅድም ነበረንም። ማህበሩ ለማህበረሰቡ ማድረግ ካለባቸው ነገሮች ትንሹ ነው ብለን ነው ይሄንን ያሰብነው።
በቀን ከ2000 በላይ ሰዎችን የእጅ ማስታጠብ አገልግሎት መስጠታቸውን አስታውሰው የእነሱን ተግባር በማየት አገልግሎቱ በሌሎችም ሰፈሮች እየተስፋፋ መምጣቱ የዓላማቸው ስኬት ማሳያ እንደሆነ ገልጿል።
ይህንን የኛን አርአያ ራሱ አይተው እዚህ መናኸሪያ አካባቢ፣ ዛሬ ደግሞ ፒያሳ አካባቢም ተቋም አካባቢ ጀምረዋል ብለዋል። እኛ ይህንን ማነሳሳት ነበር። ከኛ የተሻለ አቅምና ጉልበት ያላቸው አሉ፣ ግን እነዛን ሰዎች ማስጀመር ነበር የኛ ዓላማ። ጥሩ ነው።
ይህ ስራ ስኬታማነቱ የሚሰናከለው ዘላቂነት ሲያጣ ብቻ እንደሆነም ያሳስባሉ።
በአብዛኛው ብዙ ቦታ ላይ ያለው ችግር ምንድነው? የሆኑ ነገሮች ይጀምራሉ፣ ይጠፋል። ምንድነው እነዛ ነገር? አንደኛ በስሜት ተጀምረው ምናምን አጋዥም ሲያጡ ሞራልም እንትን ይላልና ምናምን ይሄ ነገር አሁን እንዳይፈጠር እኛ እንፈልጋለን።
ያም ሆኖ በራስ ወጪ በራስ የሰው ኃይልና ቁሳቁስ የተጀመረው በዘላቂነት ማሳካት ስለማይቻል ከተማ አስተዳደሩ ድጋፍ እንዲያደርግላቸው ጥሪ አስተላልፈዋል። የወጣቶቹ ተግባር ወጣቱን በተዛባ ትርክት ኃላፊነት የማይሰማው አድርገው በጅምላ ለሚፈርጁ አካላት የተሰጠ ምላሽ ነው ያሉት የጤና ባለሙያውና የአገልግሎቱ ተጠቃሚ ተስፋዬ አሊ ናቸው።
እኔ በእውነት አንድ መስተካከል ያለበት በዚህ ዘመን ብዙ ጊዜ ወጣቶችን ይህን ትውልድ በመጥፎ እይታ ነበር ሰው የሚያየው እና አሁን እነሱ እዚህ የሚሰሩት ስራ በእውነት በጣም የሚያስደስት ነው። እኔ እንደ ጤና ባለሙያነቴ በእውነት በጣም በጣም ነው የማመሰግናቸው። ትልቅ ስራ ነው እየሰሩ ያሉትና ይሄ አስተማሪም ጭምር ነው፣ ማንነታቸውንም የሚገልጽ ነው። በዚህ በቀውጢ ጊዜ ህብረተሰቡ ችግር ውስጥ ባለበት ሰዓት ፈጥኖ ደርሶ በራሳቸው ተነሳሽነት እንዲህ አይነት ተግባር መስራት ከልብ የሚያስመሰግንና ደስ የሚያሰኝ ጉዳይ ነው።
ወጣቱ በኃላፊነት ሲንቀሳቀስ ከተማ አስተዳደሩም አጋርነቱን ማሳየት ይገባዋል ብለዋል።
የከተማ አስተዳደሩ ይህንን እንደ ትልቅ ነገር ተመልክቶ የተሻለ አሁን እነሱ ባዘጋጁት መንገድ ዘለቄታ ያለው ነገር እንዲሆን ቢያደርግ የተሻለ ነው።
ከኮሮና ቫይረስ መከሰት ጋር ተያይዞ በቅድመ ዝግጅት በመከላከልና በመሳሰሉት ተግባራት ከተማ አስተዳደሩ የተለያዩ ግብረ ኃይሎችን በማደራጀት ጥረት ቢያደርግም የወጣቶቹ እንቅስቃሴ ግን ጎልቶ መውጣቱን የከተማዋ ምክትል ከንቲባ መላኩ ሚካኤል ተናግረዋል።
በዚህ ስራ እንቅስቃሴ ውስጥ በጣም ጎልቶ የወጣ በከተማችን የወጣቶች ተሳትፎ ነው። በተለይ መናኸሪያ አካባቢ ያሉ ወጣቶች፣ መናፈሻ ላይ ያሉ ወጣቶች፣ ይሄ ተሞክሮም ወደ ፒያሳ እና ሌሎች ክፍለ ከተሞች እየሰፋ ነው ያለው። የከተማው ሕዝብ ከነሱ ማየት ብቻ አይደለም፣ በቤቱ እና አካባቢው ላይ ተግባራዊ እንዲያደርግ እድል እየሰጠ ነው ያለው። ደሴ ላይ በነገራችን ላይ አዲስ አይደለም። በዓልም ሲመጣ የተለያዩ ችግሮችም ሲወጡ በደስታም በመከራም ወጣቱ ፈጥኖ ነው የሚገኘው።
ወጣቶች የሚያነሷቸውንም ጥያቄዎች ደረጃ በደረጃ ለመመለስ ዝግጁነታቸውን አረጋግጠዋል።
ያነሷቸውን ጥያቄዎች ለይተናል። በዋናነት ከግብዓት ጋር ተያይዞ ያለው ጉዳይ በተለይ ሳሙና፣ የአልኮል፣ የውሃ አቅርቦት እና የቦታ አንዳንዶቹ ላይም በተለይ የግንዛቤ ፈጠራ ስራ አብረን ብንሰራ በሚል የሞንታርቦና ሌሎች ጉዳዮች አብረው ቢካተቱ የሚል ሀሳብ ተነስቷል። በከተማ ደረጃ የጤና መምሪያው ቅድመ ዝግጅት almost አጠናቆ ለአመራሩ ጋር የጋራ ለማድረግ እየሰራ ነው ያለው። ስለዚህ አንዱ የምንፈተው እንደ ተቋም ምንድን ነው የምናግዘው የሚለውን አብረን የምናያቸው ጉዳዮች ይሆናሉ ወጣቶቹ ጋር ማለት ነው።
የወጣቶቹን እንቅስቃሴ ተከትሎ አንዳንድ መስሪያ ቤቶችም በየቢሮቻቸው የእጅ ንጽህና አገልግሎት መስጠት ጀምረዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍን እናመሰግናለሁ። አድማጮች፣ ወደ ተከታዩ ቅንብራችን ነው የምናልፈው። የሙዚቃ ስልቱ ፈጣሪ ሆኑ የሚነገርለት የአፍሮ ፈንክ የሙዚቃ ስልት አባት በሚለው የአድናቆት ቁልምጫ ስሙም ይታወቃል። እንደ አውሮፓውያን የዘመን አቆጣጠር በ1970ዎቹ ያሳየው ልዩ የሳክስፎን አጨዋወት በዚያ ዘመን የአሜሪካ የዲስኮ ሙዚቃ ስልት ላይ ሳይቀር ተጽዕኖ ማድረጉ ይታመናል። የማይክል ጃክሰንና እዚህም ዘመን ተሻግሮ የሪሃና ዘፈኖች መክፈቻ ላይ ሳይቀር ቦታ እንዳለው ይነገርለታል። ባለፈው ማክሰኞ መኖሪያው ካደረጋት ፈረንሳይዋ ዋና ከተማ ፓሪስ በኮቪድ-19 ሳቢያ ለህልፈት የተዳረገው እውቁ ካሜሩናዊ ሳክስፎኒስት ማኑ ዲባንጎ የብዙ ሽልማቶች ባለቤቱ በዩናይትድ ስቴትስ ብቻ 50 ሚሊዮን የሚጠጉ ቅጂዎች የተሸጡለት ነው። ይሄኛው በ79 ዓመት ዕድሜው እንደ አውሮፓውያን የዘመን አቆጣጠር በ2017 ዓ.ም በተለያዩ ከተሞችና ሀገሮች እየተዘዋወረ የሚያሳየውን የሙዚቃ ትርኢት እስኪያቆም ድረስ ላለፉት 60 ዓመታት የሀገረሰብ ሙዚቃ ኮከብ እንደሆነም ዘልቋል። ለሙዚቃ ስልቱ ሩቅ ከሆነው ኢትዮጵያዊ የሙዚቃ አድናቂ ዘንድ ሳይቀር እንዲያውም ለአንዳንዱ እንደሚወደው የአገሩ ዜማ ይሰሙ ከነበሩ አሜሪካዊ ድምፃውያን ውስጥ ነው ኬኒ ሮጀርስ። እርሱም በቅርቡ ነው ያረፈው። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ ነው። ዘወትር የፕሮግራሙ ተከታታዮች በጉጉት የምትጠባበቁት አዝናኛችሁ ሳምንታዊው የሙዚቃ ቃና ነው ሰዓቱ። የፕሮግራሙ አዘጋጅና አቅራቢ ደሳለኝ መኮንን ነው። የሙዚቃ ቃና።
አሉላ አመሰግናለሁ የአየር መስመሩን ስለለቀክልኝ። ሰላም ሰላም ሰላም፣ ጤና ይስጥልኝ። የተከበራችሁ የሙዚቃ ቃና አድማጮች በያላችሁበት የክብር ሰላምታ ይድረሳችሁ። በአሁኑ ሰዓት በአይን ከማይታየው በዓለም ብዙዎችን እያሳመመና የብዙዎችንም ሕይወት እየቀጠፈ ከሚገኘው የኮሮና ቫይረስ ራሳችሁን በመከላከል ላይ እንደምትሆኑ እርግጠኛ ነኝ። በዛሬው የሙዚቃ ቃና ፕሮግራም አሉላ ፕሮግራሙን ሲጀምር እንደገለጸው ዓለማችን ታዋቂ የሙዚቃ ሰዎችን አጥታለች። ታዋቂውን የሳክስፎን ተጫዋች ካሜሮን
እስረኞች ለማምለጥ ያደረጉት ሙከራ እንደነበረ ተዘግቧል። ይህንን ወደ እናንተ የማደርስ ይሆናል። አጠር ያለ መረጃ አለኝ። ከዚህ በተጨማሪ በሽታው ወደ እንስሳቶች እየተላለፈ ስለመሆኑ አስደንጋጭ አስደንጋጭ መረጃ ደግሞ ተሰምቷል። ይሄ ጉዳዩን ይበልጥ የሚያወሳስበው ክስተት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከክልል ርዕሳነ መስተዳድሮች ጋር ምን ተባባሉ? በሽታውን በመቆጣጠር ረገድ የተነጋገሩትና የወጣ መረጃ አለ። ይህንንም ወደ እናንተ የማደርስ ይሆናል። አስቀድሜ ግን ከቂሊንጦ ማረሚያ ቤት የተሰማውን የፌዴራል ማረሚያ ቤቶች ኮሚሽን የአብራራውን ጉዳይ ላስደምጣችሁ። እንግዲህ በዛሬው ዕለት ከቂሊንጦ ማረሚያ ቤት የተወሰኑ የሕግ ታራሚዎች ለማምለጥ ያደረጉት ሙከራ ከሽፏል ሲል ነው የፌዴራል ማረሚያ ቤቶች ኮሚሽን የገለጸው። የፌዴራል ማረሚያ ቤቶች ኮሚሽን እንዳስታወቀው ከቂሊንጦ ማረሚያ ቤት ለማምለጥ ሙከራ ያደረጉ የሕግ ታራሚዎች ሁከትንም ለመፍጠር ሞክረዋል ብሏል። በዚህም ማረሚያ ቤቱ ቅጥር ግቢ ውስጥ ባለ አንድ ዞን እሳት ተነስቶ የነበረ ሲሆን በማረሚያ ፖሊስ ኃይሎች በተደረገ ርብርብና ጥረት በቁጥጥር ስር ውሏል ብሏል። የእሳት አደጋው ማለት ነው። የማምለጥ ሙከራ ያደረጉት የሕግ ታራሚዎች ላይ ግን በሕግ ጥያቄ እፈጥራለሁ፣ በሕግ የሚጠየቁ ይሆናል ብሏል ኮሚሽኑ ማለት ነው። በመሆኑም ዛሬ በቂሊንጦ ማረሚያ ቤት እንግዲህ ከሰሞኑ የበሽታው መስፋፋትን በማስመልከት መንግስት የለቀቃቸው የሕግ ታራሚዎች እንዳሉ የሚታወቅ ነው። በእርግጠኝነትም በማረሚያ ቤቶች ውስጥ የቀሩት ሌሎቹ ያልተለቀቁ ታራሚዎች በዚህ በሽታ ልናልቅ ነው የሚል ስጋት ምናልባትም በውስጣቸው ሊያጭር እንደሚችል የሚታመን ነው። በመሆኑም ይህንን ግርግር በመጠቀም ራሳቸውንም ነፃ ለማውጣት ለማምለጥ ያደረጉት ጥረት ነበረ በቂሊንጦ ማረሚያ ቤት። ከዚህ ጋር በተያያዘም እሳት አደጋም ተፈጥሮ እንደነበረ በፈጠሩት ግርግር እሳት ተነስቶ እንደነበረም የፌዴራል ማረሚያ ቤቶች ኮሚሽን ገልጿል። ሆኖም ግን በፖሊስ ኃይሎች በቁጥጥር ስር ውሏል። የማምለጥ ሙከራ ያደረጉት ላይ ክስ መሰረታለሁም ብሏል የፌዴራል ማረሚያ ቤቶች ኮሚሽን። ቀዳሚው ዜና ይኸው ነው። ክልሎች የበሽታውን ወረርሽኝ ለመከላከል አስፈላጊውን ቅድመ ዝግጅት አድርገዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከክልል ርዕሳነ መስተዳድሮች፣ ምክትል ርዕሳነ መስተዳድሮችና ከሁለቱ ከተማ መስተዳድሮች ከንቲባዎች ጋር በበሽታው ጉዳይ ላይ መከላከል በሚቻልበትም ጉዳይ ዙሪያ ላይ መወያየታቸው ነው የተሰማው። በዚህ ወቅትም ሁሉም ክልሎች ከዚህ በሽታ ወረርሽኝ ለመከላከል አስፈላጊ የቅድመ ዝግጅት ስራዎች መከናወናቸውን አስታውቀዋል።
የቫይረሱ የመከላከያ መንገዶችን በተመለከተ ክልል አቀፍ ግንዛቤ ማስጨበጥ ስራ እያስጀመሩ መሆኑም ተመላክቷል። ይሁን እንጂ በሁሉም ስፍራ በተለይም በሃይማኖት ተቋማት ውስጥ አካላዊ ርቀትን ተግባራዊ ለማድረግ አስቸጋሪ መሆኑን ነው የተናገሩት። በቪዲዮ ኮንፈረንስ በተደረገው በዚህ ውይይት ክልሎች የሕክምና መገልገያዎችና መሳሪያዎች ድጋፍ እንዲደረጉላቸው ጥያቄ ማቅረባቸውም ተሰምቷል። ከዚህ ባለፈም አንዳንድ ክልሎች የሕክምና ባለሙያዎች እጥረት እንዳለባቸው ማሳወቃቸውን ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመላክታል። በሌላ በኩል ክልሎች በሽታውን ለመከላከል ያላቸውን ዝግጁነት በመግለጽ በጉዳዩ ዙሪያ አስፈላጊውን ግንዛቤ ማስጨበጥ ስራ አጠናክረው እንደሚቀጥሉ ተናግረዋል። በተያያዘ ዜና ጠቅላይ ሚኒስትር ዶክተር አብይ የበሽታውን ስርጭት ለመከላከል በሚደረገው ጥረት የበኩላቸውን እያበረከቱ ለሚገኙ አርሶ አደሮች፣ ነጋዴዎች፣ ባለሀብቶች፣ ግለሰቦችና ወጣቶች ምስጋና አቅርበዋል። በዚህ አስቸጋሪ ጊዜ የገለጣችሁት የደግነት ስራችሁ፣ ብርታታችሁ እንዲሁም አዎንታዊና ገንቢ ተሳትፏችሁ በእጅጉ የሚመሰገን ነው። እውነተኛ የኢትዮጵያ ልጆች መሆናችሁን አስመስክራችኋል ብለዋል ጠቅላይ ሚኒስትር አብይ በትዊተር ገጻቸው ባስተላለፉት የምስጋና መልእክት። የተከበራችሁ የመረጃ ቱዴይ ተከታታዮች፣ ከዚሁ ከአሳሳቢው በሽታ ጋር በተያያዘ ሌላ አስገራሚና አስደንጋጭም የሚባል ዜና ደግሞ ዛሬ ስካይ ኒውስ በዘገበው መሰረት እናም ከቤልጅየም ተሰማ በተባለው ዜና መሰረት እስካሁን ድረስ ባለው መረጃ በሽታው ወደ እንስሳት ስለመተላለፉ ምንም የሚያሳይ ማረጋገጫ አልነበረም። እንስሳት እስካሁን የታመሙ ስላልነበሩ ማለት ነው። ከወደ ቤልጅየም በዛሬው ዕለት በወጣ ዜና መሰረት የመጀመሪያዋ የዚህ በሽታ ታማሚ የሆነች ድመት መገኘቷም ተሰምቷል። ድመቲቱ የታመመችው ወይም በሽታው የተገባባት ከባለቤቷ ከአሳዳሪዋ እንደሆነም ነው የተነገረው። በዚህ ምክንያትም በሽታው በሰዎች ብቻ ሳያበቃ ወደ እንስሳት የመዛመት እድል እንዳለውም የሚያሳይና የሚያመላክት መረጃ ከወደ ቤልጅየም ለመጀመሪያ ጊዜ ተሰምቷል በሚል ስካይ ኒውስ ዘግቧል ማለት ነው። መሆኑም ነገሩን ይበልጥ የሚያወሳስበው ይኸው የእንስሳት በበሽታው የመጠቃት ዜና ለዕለቱ መነጋገሪያ መሆኑ ተሰምቷል። ሀገራችን ኢትዮጵያ ከዚህ በሽታ ጋር በተያያዘ እያደረገች ያለው የቅድመ መከላከልና አጠቃላይ ዝግጅት በከፍተኛ ሁኔታ ቀጥሏል። የባህር ዳር ዩኒቨርሲቲ ከ7400 በላይ አልጋዎች ያሏቸው ሁለት ግቢዎቹን ለበሽታው ወረርሽኝ መከላከል ማዘጋጀቱንም አስታውቋል። የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኝ ዩኒቨርሲቲው ለለይቶ ሕክምና ምቹ እንደሆኑ ያመነባቸውን የዘንዘልማና ይባብ ግቢዎች 925 ክፍሎች ለዚሁ ተግባር ዝግጁ ማድረጉን አስታውቀዋል። ዶክተር ፍሬው እንዳሉት እነዚህ ክፍሎች 7400 ተማሪዎች የሚስተናገዱባቸው የየራሳቸው አልጋዎችና ፍራሾች፣ የጋራ የንጽህና መጠበቂያ ክፍሎችም የተሟሉላቸው እንደሆኑ ነው የተገለጸው። ዩኒቨርሲቲው ሁኔታዎችን እያየ ካሉት ሰባት ግቢዎች ሌሎችንም ለመሰል ተግባር ሊያመቻች እንደሚችልም ፕሬዝዳንቱ አስታውቋል። ከዚሁ ጋር በተያያዘ ይህንኑ በሽታ ለመከላከል የሪፍት ቫሊ ዩኒቨርሲቲ ባለቤት የሆኑት አቶ ድንቁ ደያስ ለሆስፒታል አገልግሎት የታነጸ 50 አልጋ የሚይዝ ህንፃ መስጠታቸውም ነው የተሰማው። የሪፍት ቫሊ ዩኒቨርሲቲ ባለቤት የሆኑት አቶ ድንቁ ደያስ በተገለጸው መሰረት በሽታውን ለመከላከል ለሚደረገው ጥረት ይሁን በሚል አገልግሎት ላይ እንዲውል የታነጸውን አዲስ ለሆስፒታል የተዘጋጀ 50 አልጋ የሚይዝ ህንፃ ለመንግስት አበርክተዋል ማለት ነው። በርካቶች ይህንን እያደረጉ ነው። በገንዘብም በቁስም የተለያዩ ድጋፎች እየተደረጉ ይገኛሉ። አትሌት ኃይሌ ገብረስላሴም 1.5 ሚሊዮን የኢትዮጵያ ብር ገደማ ስለመደገፉ መረጃዎች ወጥተዋል። በትላንትናው ዕለት ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ 1 ሚሊዮን የኢትዮጵያ ብር እንደለገሰም ተሰምቷል። በመሆኑም ኢትዮጵያውያን ባላቸው አቅም እየተረባረቡ እየተደጋገፉም ጭምር ያለበት ሁኔታ ነው ያለው።
በጥቁር አንበሳ ሆስፒታል ተመላላሽ ታካሚዎች በቀጠሯቸው ቀን በአካል መገኘት ሳይጠበቅባቸው በስልክ ክትትልና ምክር እንዲያገኙ ስርዓት ቢዘረጋም ብዙዎቹን በስልክ ማግኘት አለመቻሌ አሳስቦኛል አለ።
ሆስፒታሉ ካለፈው ሳምንት ሐሙስ ጀምሮ መተፋፈግንና ለኮሮና ቫይረስ ተጋላጭነትን ለመቀነስ በሚል ለተመላላሽ ታካሚዎች የስልክ ክሊኒክ ስርዓት ዘርግቶ ስራ ጀምሯል። ለእያንዳንዱ ተመላላሽ ታካሚም ሐኪሞች በየቀጠሯቸው ቀን የታካሚዎችን ካርድ ይዘው በስልክ ህመምተኞችን እያነጋገሩና እያማከሩ መሆኑን ሰምተናል። ይሁንና እስካሁን እንዲህ ባለው የተመላላሽ ታካሚዎችን በስልክ በማግኘት ሕክምናቸውን እንዲከታተሉ በማድረጉ መላ ማግኘትና መከታተል የተቻለው 60 በመቶዎቹን ታካሚዎች ብቻ እንደሆነ ለሸገር የተናገሩት የጤና ሳይንስ ኮሌጅና የጥቁር አንበሳ ሆስፒታል ዳይሬክተሩ ዶክተር ዳዊት ወንድማገኝ ናቸው። 40 በመቶዎቹን ተመላላሽ ታካሚዎችን በስልክ ማግኘት አለመቻሉም አሳስቦናል ብለዋል ዶክተር ዳዊት።
ከኮሮናው በላይ የሚያሰጋን already ህመም ያላቸው ሰዎች አገልግሎት በማጣት ይጎዳሉ። እነሱን መድረስ ያስፈልጋል። ማለት suddenly ሌላው በሽታ ይጠፋል ማለት አይደለም። Already ብዙ ገዳይ በሽታዎች አሉ። ገባሽ አይደለም? ስለዚህ እነሱን የግድ ባሉበት ቦታ መድረስ ይኖርብናል። የግድ መምጣት የሚያስፈልጋቸው ደግሞ ምንድነው ማድረግ የሚችሉት የሚለውንም መነጋገር ስለሚፈልግ እሱን access ማድረግ አለብን በሚል ነው ስልክ ክሊኒክ የጀመርነው እና ሰዎች ባሉበት ቦታ ሆነው ሕክምና የሚያገኙበትን መንገድ መፍጠር ያስፈልጋል። ለምሳሌ አሁን የመድኃኒት issue አለ። የመድኃኒት issue በየአካባቢያቸው መድኃኒት የሚያገኙ ከሆነ ከዛው ይወስዳል። ካልሆነ ግን even እዚህ መጥተው ወረፋ መጠበቅ መቀመጥ ሳያስፈልጋቸው ከመድኃኒት ቤት መድኃኒታቸውን ይዘው መሄድ ይችላሉ ማለት ነው፣ መጀመሪያ ከሐኪሞቻቸው ጋር ከተነጋገሩ።
ዳይሬክተሩ 40% ተመላላሽ ታካሚዎችን በስልክ ማግኘት ያልተቻለው አንዳንዶቹ ካርዳቸው ላይ ስልክ ባለመኖሩ፣ ሌሎችም ክፍለ ሀገር ምናልባትም ገጠር የሚኖሩ ስለሆኑ ስልክ ስለሌላቸው ሊሆን ይችላል ብለዋል። ስልክ ያላስመዘገቡ ታካሚዎችም በቀጠሯቸው ቀን በአካል ተገኝተው ሐኪማቸውን ካገኙ በኋላ ለሌላ ጊዜ ክትትልም የቤተሰብ ስልክም ቢሆን ሰጥተው መሄድ ቢኖርባቸውም ብዙዎቹ የውሃ ሽታ ሆነው መቅረታቸው ስጋት ፈጥሮብናል ይላሉ ዶክተር ዳዊት። በተለይም ጥብቅ ክትትል የሚፈልጉ እንደ ልብ፣ ኩላሊት፣ ስኳር፣ ካንሰር፣ የነርቭና ሌሎችም በሽታ ያለባቸው ተመላላሽ ታካሚዎች በቀጠሯቸው ቀን በስልክ እንኳን መገኘት አለመቻላቸው የሚያስከትለው አደጋ የከፋ ሊሆን ይችላል ሲሉም አብራርተዋል። በቀጠሮ ጊዜያቸው መገኘት ካልቻሉ ተመላላሽ ታካሚዎች መካከልም ሕጻናት ጭምር መኖራቸው የጉዳዩን አሳሳቢነት ያጎላዋል ብለውናል።
የሚያስከትልባቸው ችግር ምንድን ነው? ህመሙን ባለመከታተል የራሳቸውን ህመማቸው ሊብስ ይችላል እና ከባድ ህመም ሊያማቸው ይችላል። ከባድ ህመም ሲያማቸው ሐኪም ቤት መምጣታቸው አይቀርም። ስለዚህ መልሶ ጫና ይፈጥራል health system ኡ ላይ፣ ለኮሮናም እንኳ ቢሆን ማለት ነው። አንድ ሁለተኛ፣ እዚህ ሁሉም እጅብ ብለው ቢመጡ እና ያለውን እንቀጥል ቢባል፣ ያለው መቀጠል አይቻልም፣ ግን እንቀጥል ቢባል ተጋላጭነታቸው ይጨምራል፣ ለኮሮና ያላቸው ተጋላጭነት ማለት ነው። ሶስተኛ፣ አገልግሎቱን access ባለማድረግ ያው የሚገል በሽታ ያለው ሰው ሊሞት ይችላል።
የጥቁር አንበሳ ሆስፒታል ተመላላሽ ታካሚዎች በቀጠሮ ቀናችሁ በስልክ ይደረጋል ለተባለው ክትትል ስልክ ያላስመዘገባችሁ በአካል ሐኪማችሁ ጋር ተገናኝታችሁ ለዳግም ቀጠሮ ካርዳችሁ ላይ ስልክ አስመዝግባችሁ እንድትሄዱ ተጠይቃችኋል። በተያያዘ ለኮሮና ቫይረስ ተጋላጭነትን ለመቀነስ በሚል በመንግስት ትዕዛዝ በሌሎችም በአዲስ አበባ ባሉ ሆስፒታሎች ከድንገተኛ ሕክምናና ከአጣዳፊ ጉዳይ በስተቀር አዳዲስ ታካሚዎችን ማስተናገድ መቆሙን ሰምተናል።